አንድ ታካሚ የልብ ታካሚ መሆኑ ሲረጋገጥ ከተለያዩ የሀገራችን ክፍል refer ይደረጋል ወደዚህ። ስለዚህ ይሄ የ OR ክፍል ወይም operation theater የምንለው ክፍል ነው። የልብ ቀዶ ጥገና ሕክምና የሚሰጥበት ክፍል ማለት ነው። አንድ ታካሚ የልብ ታካሚ መሆኑ ሲረጋገጥ ከተለያዩ የሀገራችን ክፍል refer ይደረጋል ወደዚህ ቦታ ማለት ነው። So ከተረጋገጠ በኋላና በእርግጠኝነት ይሄ ታካሚ ህፃንም ሊሆን ይችላል፣ አዋቂም ሊሆን ይችላል፣ የልብ ታካሚ መሆኑ መረጋገጥ አለበት። So እዚህ refer ተደርጎ ከመጣ በኋላ ሊያሟላቸው የሚገቡ የላቦራቶሪና የ ECG፣ echo የሚባሉ የተለያዩ ነገሮች ያስፈልጉታል። እነሱን አጠናክሮ እኛ ጋር registration የሚባለው ክፍል ይሄ ይባላል፣ ካርድ ያወጣል። So ካርድ ካወጣ በኋላ ለሚገባው ክፍል ይተላለፋል፣ ቀጠሮ ይይዛል፣ በቀጠሮ መጥቶ ይታያል ማለት ነው። So መጀመሪያ እዚህ registration የሚባለው ክፍል ይሄን ይመስላል። እንደምታዩት almost ጭቅ ብሎ ሞልቷል። የተለያዩ ብዙ ታካሚዎች አሉ። Almost ከ70% በላይ የሚሆኑ ህጻናቶች፣ 30% adult ኦችም አዋቂዎችም እዚህ እየመጡ ክትትልና ሕክምና ይሰጣቸዋል ማለት ነው። ይሄኛው እንግዲህ የህጻናት ሕክምና ክፍል ነው። እንደምታዩት echocardiography የሚባለው ዋናው የልብ አልትራሳውንድ፣ ህጻናቶቹ ምን አይነት የሆነ የልብ ችግር አለባቸው፣ በምን ያህል ፍጥነት ቶሎ መሰራት አለበት፣ case ኡ ምንድን ነው የሚለውን በደንብ አይተው ሐኪሞቻችን ለታካሚዎቹም ለታካሚዎቹ ወላጆች ፕላን የሚያወጡበት፣ የሚያቀዱበት፣ ክትትል ላይም የሚቆዩት ታካሚዎች ደግሞ ክትትል እየተደረገ መድኃኒታቸው adjust እየተደረገ የሚታይበት ክፍል ይባላል። ይሄ የህፃናት OPD የምንለው ነው። ሶስት የ OPD ክፍሎች አሉን። ሁለት ለህፃናት፣ አንድ ደግሞ ለአዋቂ ታካሚ ተከታታይ ተመላላሽ ታካሚዎች የሚታዩበት ሶስት የ OPD ክፍልም አጠቃሎ ይዛል ማለት ነው ይሄ floor። አንድ ታካሚ surgery ሊሰራ ነው ወይም በ cath lab የደም ስር ሕክምና ሊሰጠው ነው ሲባል እዚህ admit ይሆናል ማለት ነው። So admit ከሆነ በኋላ ከ surgery ወይም ከ procedure ኡ በፊት አስፈላጊ የሆኑ ምርመራዎች ይደረግለታል፣ check ይደረጋል። የልብ ምቱ እንዴት ነው፣ vital sign ኡ ይወሰዳል። ሁሉም ነገር ከተረጋገጠ በኋላ ለ surgery ዝግጁ ሲሆን ወደ ቀዶ ጥገና ወደ OR እና cath lab ክፍሎች ይሄዳል ማለት ነው። ምን እንደሚመስል አብረን እዚህ አሁን ላይ ወደ በሳምንት 4 ለሚሆኑ ህጻናት ቀዶ ጥገና ሕክምና እየሰጠን ነው። በደም ስር ለሚሰራላቸው ደግሞ ከ4 ወደ 6 ለሚሆኑ አዋቂዎች ደግሞ በደም ስር ቀላል የሚባለው procedure ዛሬ ተሰርቶላቸው በነጋታ ወደ ቤት የሚያስኬድ ግን ደግሞ ለታካሚዎቹ በጣም significant የሆነ ጥቅም ያለው የ cath lab አማካኝነት የሚሰራ procedure አለ። More አዋቂዎችን እነሱ ነው ያን ስራ ላይ ነው focus እያደረግን ያለ ነው አሁን ላይ። ለህጻናት ግን በቀዶ ጠጋኝ ሐኪሞቻችን አማካኝነት በሳምንት ለአራት ህጻናት አሁን ላይ እየሰራን ይገኛል። የምናገኘው ገቢ ደግሞ የተሻለ ሲሆን መድኃኒቶቻችንን ስናሟላ ደግሞ ወደ 8፣ ከ8ም ወደ 10 የማድረስ እቅድ ይኖረናል ማለት ነው በዚህ አመት ውስጥ ከእግዚአብሔር ጋር። So እነዚህ ህጻናቶች እንግዲህ ሰኞ ማክሰኞ የተሰራላቸው ናቸው። የልባቸው ላይ የምትገኝ ክፍተት አለና እሱን ክፍተት ነው የተዘጋላቸው ማለት ነው። So ዛሬ ሁለተኛ እሷ ሰኞ የተሰራላት ናት፣ እሱ ማክሰኞ የተሰራላት ነውና ሁለተኛና ሶስተኛ ቀናቸው ላይ ነው ያሉት። በጥሩ የጤና ሁኔታ ላይ ይገኛሉ። So ዛሬም ነገም ወደ ቤታቸው ይሸኛሉ ማለት ነው። So ለአዋቂዎችም እንዳልኳቸው የተለያዩ አይነት የሕክምና አገልግሎት እንሰጣለን። አንደኛው valvotomy የሚባል ነው። እሱ አንዱ ታካሚያችን ነው። እንደዚህ procedure ተሰርቶለት በጥሩ ሁኔታ ላይ ይገኛል። እሱም ወደ ቤቱ ለመሄድ እየተዘጋጀ ነው። So አሁን ላይ ዓለምን especially ድሀ ሀገሮችን እያጠቃ የሚገኘው rheumatic valvular heart disease ቶንሲልን በአግባቡ ባለመታከም የልብ በሮች ላይ የሚደርስ ጉዳት ይኖራል እና ከዛ አማካኝነት የልብ በር ጥበት ወይም ማፍሰስ ይፈጠራል። So እሱን specially ጥበት በሚኖርበት ጊዜ ወደ ደም ስር ገብቶ የጠበበውን ነገር ማስፋት ለታካሚ በጣም ከፍተኛ የሆነ ለውጥ ያመጣል ለህይወቱ ማለት ነው። ሴቶች ላይ specially ማርገዝ መውለድ ላይችሉ ይችላሉ በዚህ ህመም አማካኝነት እና እርግዝና ላይ ሆነው ራሱ ተሰርቶላቸው መውለድ የቻሉ ሁለት ሶስት ልጅ ያፈሩ ብዙ ታካሚዎች አሉን እዚህ ቤት።
So በጣም significantly ጥሩ ጥቅም ያለው ነው የ cath lab። እንዳልኳችሁ ዛሬ ተሰርቶ በነጋታው ወደ ቤታቸው የሚያስኬድ፣ ለሐኪሙም ለታካሚውም በጣም ጥሩና ምቹ የሆነ procedure ነው። እላይ ስትሄዱ በደንብ አሳያችኋለሁ cath lab ን። እሺ። So second floor ላይ ሌላ ያለው ነገር ካፍቴሪያችን ነው። So ታካሚዎቻችን አንዴ አልጋ ከያዙ በኋላ በንጽህና ተሰርቶ ከዚህ ቤት የሚቀርባላቸው ምግብ ብቻ ነው መመገብ የሚችሉት። ከውጭ ምንም አይነት ምግብ ማስገባት አይቻልም። So ጽዱ የሆነ ካፍቴሪያ ያለን ገብታችሁ እንድታዩ ነው። Kitchen ኑንም እዩት። አይዟችሁ።
በሽታው ምን ነበር? በሽታው ምን ነበር?
Rheumatic
የልብ በር ጥበት።
መውሰድ ነው መውሰድ ነው።
እሺ፣ ይሄኛው የ cath lab catheterization lab የምንለው ክፍል ነው። So የ cath lab እንዳልኳችሁ በደም ስር አማካኝነት በ30 ደቂቃ እስከ አንድ ሰዓት በሚፈጅ procedure ብዙ ህይወት አድን የሆኑ የልብ intervention ኖች የሚሰሩበት ክፍል ነው ማለት ነው። So ዋናው ማሽን ይሄ ነው። የ cath lab ታምረኛው ማሽን ይሄ ነው። So እንደ ኤክስሬ ሲባል ወይም ራጅ እንደምታውቁት እንደሱ አይነት ray ነው የሚለቀው ማለት ነው። So ያን ኤክስሬ ግዴታ በየቀኑ እዚህ የሚገባው ታካሚ ለ x-ray exposed እንዳይሆን የሚያደርገው በጣም ከባድ የሆነ lead አለ። እዛ በሩ ላይ ተሰቅለው የሚገኙት ናቸው። So የተወሰነ በጣም ከባድ ነው ሸክም ማለት ነው። እንደ ሸክም ይሸከመውና ከዛ በኋላ ባለሙያው እዚህ ጋር ኤክስሬ ባለሙያ ይኖራል። እዛ ጋር ደግሞ ሐኪሞች፣ የ cath lab ደግሞ specialized ነርሶች በመሆን ደም ስር ላይ፣ እግር ላይ የሚገኙ ወይም እጅ ላይ የሚገኙ ትላልቅ የደም ስሮችን በመጠቀም ወደ ልብ ይገቡና ልብ ላይ የሚገኝ ክፍተት ካለ ክፍተቱን መዝጋት፣ እንዲሁም ቅድም እንዳልኳችሁ ደግሞ ቫልቭ ላይ የሚገኝ፣ የልብ በር ላይ የሚገኝ ደግሞ ጥበትም ካለ ጥበቱን አስፍቶ በማውጣት ለሰውየው በጣም ከፍተኛ የሆነ ህይወት አድን ስራ ነው የሚሰራው ማለት ነው። Specially ይሄ የልብ ክፍተቶች ከተዘጋ በኋላ በቃ ያ ሰውዬ cured ሆኗል ወይም ተሽሎታል ወይም ደህና ነው፣ ጤነኛ፣ እንደ ማንኛውም ጤነኛ ሰው ወደ normal ህይወቱ ተመልሷል ማለት እንችላለን። አንዳንዴ ግን የልብ በር ጥበት ያላቸው ላይ ምናልባት ወደፊት እንዳስፈላጊነቱ ለሁለተኛ ጊዜ ሊሰራላቸው ይችላል። ግን ማደንዘዣ አይወስዱም። በብዛት adult ኦቹ ያለ ማደንዘዣ እያዩ፣ የተወሰነ discomfort ካለው ብቻ ማስታገሻ እየተሰጣቸው እያዩ ነው የሚሰራላቸውና የሚያድግ ሙያ ነው። ወደፊት ካደገ ደግሞ አብዛኛውን የሀገራችን የልብ ታካሚ ሊፈውስ የሚችል ቦታ ነውና ይሄ ይመስላል የ cath lab ኣችን። ስለዚህ ይሄ የ OR ክፍል ወይም operation theater የምንለው ክፍል ነው። የልብ ቀዶ ጥገና ሕክምና የሚሰጥበት ክፍል ማለት ነው። So በዚህ ክፍል ሁለት አይነት ቀዶ ጥገና ይሰጣል። አንደኛ ልብና ሳምባን ተክቶ የሚሰራው ማሽን በመጠቀም ልብ ተከፍቶ በደረት በኩል የሚሰጥ ሕክምና አለ። ሁለተኛ ደግሞ እሱን ማሽን ሳንጠቀም በጎን በኩል ክፍተት በመፍጠር የሚሰራ surgery አለ ማለት ነው። ይችኛዋ ታካሚያችን በልብ በጎን በኩል ተከፍቶ ነው፣ የልብና ማሽኑን ሳንጠቀም ልቧም ሳይነካ በጎን በኩል ይከፈትና PDA የሚባል የልብ በሽታ አለ። በብዛት በተፈጥሮ ሁላችንም ላይ ማህፀን ውስጥ እያለ ያለን፣ ስንወለድ ግን ጠባሳ ሆኖ ሊጠፋ የሚገባ ይሆንና አንዳንድ ታካሚዎች ላይ ግን persist ያደርጋል ወይም አይጠፋም። So ከተወለድን በኋላ አስፈላጊ ያልሆነ ክፍተት ስለሆነ ልብ ላይ ጫና ያመጣል፣ ልብ ድካም ያመጣል። ህጻናት ላይ ደግሞ ከፍተኛ የሆነ የምግብ ፍላጎት መቀነስ፣ ክብደት መቀነስ ህይወታቸውን በከፋ ሁኔታ ይጎዳዋል። ስለዚህ በተቻለ መጠን ቶሎ የትኛውም የልብ ሕክምና ቢሰራ ይመከራል። ካልሆነም ደግሞ በተገኘ ሰዓት፣ በታወቀ ሰዓት ቢሰራላቸው ተመራጭ ነው ማለት ነው። ሰዎች ህፃን የ7 ዓመት ልጅ ናት እና እንግዲህ አሁን ተሰርቶላት እየወጣች ነው።
ይሄ የጽኑ ህሙማን ክፍል ይባላል። እንደምታዩት ወደ 10 የሚሆኑ አልጋዎች አሉት። Monitor እያንዳንዱ አልጋ ስር ደግሞ አልጋ ጋር monitor ኦች ይኖራል። ሌላ የምንጠቀምባቸው mechanical ventilator ኦች ይኖራሉ። ከዛ ውጪ ABG machine እንዲሁም X-ray፣ portable የሆነ X-ray፣ ግዴታ ታካሚው ታች መውረድ አይኖርበትም ለልብ የተሰራለትና portable ተንቀሳቃሽ የሆነ እዚሁ መጥቶ እዚሁ ያለ እዚሁ ታካሚውን የሚያነሳ ደግሞ ማሽን አለን ማለት ነው። So እያንዳንዱ bed ላይ ቢቻል mechanical ventilator እንዲሁም monitor ኦች አሉ። ግን እነዚህ ማሽኖች ቢኖሩን የተሻለ patient care የተሻለ እንዲሆን ያደርገዋል። Number ም ደግሞ ቁጥርን መጨመር ካሰብን ይሄ አሁን ላይ ወደ አራት የሚሆኑ ናቸው functional ሆነው እየሰሩ ያሉት mechanical ventilator። አዎ፣ በሀገራችን ደረጃ በኮቪድ ጊዜ ብዙ ተቸግረንበታል እንደሚታወቀው። ቢኖረን ውድም ነው። የተሻለ ደግሞ ብዙ ኖሮን ብዙ መስራት ብንችል የተሻለ ነው ማለት ነው። So ይሄን ይመስላል። ሁለት ህጻናቶች ይገኛሉ። አሁን ቅድም ያስተዋወቅኳችሁ አንድ ከ OR የመጣች አለች። አንድ ደግሞ ትላንት የተሰራለት አንድ ታካሚያችን አለ። እዛ ጋር የምታዩት ነው። እሱም እንግዲህ ዛሬ ወይ ነገ ወደ ታች ይወርዳል። ሳምባው ላይ የተወሰነ ችግር አለና እሱን በ CPAP machine በመጠቀም እሱን እያገዘው ይገኛል። ያው ዛሬ ነገ እሱ ላይ ይሆንና ምናልባት ከነገ ወዲያ ወይም ነገ ወደ ታች ወይም ward transfer ሊሆን ይችላል ማለት ነው።
ሲመጡ ታካሚዎች እንዳሉበት የጤና ደረጃ እንደ ስጋት መጠኑ
ይችላሉ ማለት ነው። የልብ surgery ቀላል የሚባል አይደለም እና ከአንዱ አንዱ የምታስበልጭ Pharmacist ፋሲካ ይቅርታ ትባላለች። የፋርማሲ head ነች። So ፋርማሲያችን በብዛት የልብ ቀዶ ጥገና የሚሰጥባቸው እቃዎች በጣም ትላልቅ ናቸው፣ በካርቶን ያሉ ናቸው እና እነዚህ የምታያቸው more መድኃኒቶቹ ናቸው። አላቂ እቃዎቹና consumable የምንላቸው እዚህ ሳይሆን ሌላ store ኣችን ነው የሚቀመጡት ማለት ነው። So ከካትላብም ከኦአርም ከዋርድም ከሁሉም ቦታ ለሚተኙት ታካሚዎች ከዚህ ነው እየመጡ ነርሶቹ እቃ የሚወስዱት። Donation ም ሲኖር በግዥም ለምንገዛቸውን እቃዎች ደግሞ እዚህ ነው የምናስቀምጠው። ተጨማሪ store pharmacy store ም ቢኖረው እዚህ እናስቀምጣለን ማለት ነው።